አብዛኛው የዓለማችን ሕዝብ በተፈጥሮ ባገኘው ውበት የማይኮራና የማይረካ ሲሆን በአፈጣጠሩ ደስተኛ ሆኖ የምናገኘው የሰው ቁጥር እጅግ በጣም አናሳ ነው። ለዛሬ ግን በአፈጣጠራቸው የዓለምን ሕዝብ ያስገረሙ ስድስት ሰዎችን እንመለከታለን። Like እያደረጋችሁ እስከ መጨረሻው ተከታተሉን። አንደኛ፣ ሱልጣን ኮሰን። ይህ የምትመለከቱት ሰው የቱርክ ዜግነት ያለው ሲሆን ሱልጣን ይባላል። በጣም በሚያስገርም ሁኔታ ሱልጣን የዓለማችን ረጅም ሰው በሚል Guinness Book ላይ ስሙን ማስፈር ችሏል። ሱልጣን 2 ሜትር ከ50 ሴንቲሜትር የሚረዝም ሲሆን የሚያስገርመው በ Guinness Book ላይ ከተመዘገበ በኋላም ቁመቱ 2 ኢንች ጨምሮ ነበር። ይኸውም ለጤንነቱ እክል እንዳይሆንበት በማለት ዶክተሮች በቀዶ ጥገና የእድገት እጢውን አስወግደውለታል። በዚህም የሱልጣን እድገት ከዚህ በኋላ እንዳይጨምር ረድቶታል። አሁን ላይ ሱልጣን ሚስት አግብቶ የደስታ ኑሮ እየኖረ ይገኛል። ትክክለኛው ቁመቱ ሎጋ ነው፣ ሰንደቅ ያሰቅላል ተብሎ ሊዘፈንለት የሚገባው ብቸኛው ግለሰብ ነው። ሁለተኛ፣ ጌሪ ተርነር። ይህ እንግሊዛዊ ዜግነት ያለው ጌሪ ተርነር የተባለ ወጣት በ Guinness World Record ላይ የዓለማችን ተለጣጩ ሰው በሚል ሊመዘገብ ችሏል። ጌሪ ተርነር ይህን ያክል ቆዳው እንዲለጠጥ ያደረገው Ehlers Danlos syndrome በተባለ የተፈጥሮ መዛባት ምክንያት ነው። በሚያስገርም ሁኔታ ጌሪ ቆዳውን እስከ 6.3 ኢንች ድረስ መለጠጥ ይችላል። ይኸውም የአንገቱን ቆዳ እስከ አፍንጫው ድረስ የመለጠጥ ችሎታን ሰጥቶታል። ነገር ግን ጌሪን ያጠቃው የቆዳ መለጠጥ ችግር ቁስል ሲያጋጥመው ቶሎ ካለመዳን ውጪ ሌላ ጉዳት እንደሌለው ዶክተሮች ተናግረዋል። ሶስተኛ፣ ሄሮም ሊክዋል። ይህ የምትመለከቱት ሰው የህንድ ዜግነት ያለው ሲሆን በተፈጥሮ ሰውነቱ የማግኔትነት ባህሪ ስላለው በምታዩት መልኩ የተለያዩ ብረታማ ዕቃዎችን በመሳብ ሰውነቱ አጣብቆ ይይዛቸዋል። ይኸውም የዓለምን ሕዝብ ወቸ ጉድ ያስባለ ተፈጥሮ ያለው ሰው አድርጎታል። አራተኛ፣ ዲፓክ ዣንግራ። ይህ ወጣት ደግሞ በጣም በሚያስገርም ሁኔታ ኤሌክትሪክን መጫወቻው ያደረገ ግለሰብ ነው። ምንም አይነት የኤሌክትሪክ power ን በእጁ ሲያሻው ደግሞ በምላሱ እየላሰ ይዝናናል። ይኸውም የሆነው በልጅነቱ አጋጥሞት በነበረው የኤሌክትሪክ አደጋ ሲሆን ከዛን ጊዜ ጀምሮ እስከ 1000 ቮልት የሚደርስ የኤሌክትሪክ power ን እንዳሻው እየደባበሰ ይኖራል። አሁን ላይም በሙያው የኤሌክትሪክ ጠጋኝ በመሆን ሕይወቱን ይገፋል። አምስተኛ፣ ኒያኪም ጋቶች። ይቺ የደቡብ ሱዳን ዜግነት ያላት ሴት አስደናቂ የሆነ ጥቁረትን የተላበሰች ሲሆን ጥቁረቷ እውን ሰው ነችን ያስብላል። ቢሆንም ግን ኒያኪም ተፈጥሮ የቸረቻትን ልዩ ነገር ወደ በጎ በመቀየር በዓለም ላይ ታዋቂ ሞዴል ለመሆን ችላለች። ስድስተኛ፣ ሃርናን ካዋር። ይቺ በምስሉ ላይ የምትመለከቷት የ30 ዓመት እንግሊዛዊ ሴት ስትሆን ፊቷ ላይ ግጥም ብሎ የምታዩት ጺም ሜካፕ ተሰርታ ወይም artificial እንዳይመስላችሁ፣ ተፈጥሮ የቸረቻት ያልተለመደ ስጦታ እንጂ። ይህም የተፈጠረው ብዙ ጊዜ ባልተለመደ ሁኔታ የሆርሞን መዛባት ምክንያት ሲሆን ሃርናን እንደ ጎረምሳ ወንድ ሙሉ ፊቷ ጺም ወሮታል። ሃርናን ስለ ጺሟ ስትናገር መጀመሪያ አካባቢ በጣም የምትሸማቀቅበትና ቶሎ ቶሎ የምትላጨው የነበረ ሲሆን ከጊዜያት በኋላ ግን ሁኔታውን ተቀብላ እየኖረች ትገኛለች። ይህ ጺሟ ትዳሯን ያሳጣት ቢሆንም ብዙ ጺም ያላት ሴት በሚል ዘርፍ Guinness World Record ላይ ስሟን አስፍሮላታል። ውድ የድንቅ ቲዩብ ቤተሰቦች፣ ካየናቸው ስድስት ድንቅ ተፈጥሮ ካላቸው ሰዎች ይበልጥ ያስገረማችሁ የትኛው እንደሆነ በ comment አሳውቁኝ። ቪዲዮ ከተመቻችሁ like እና share ማድረግ አትርሱ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በሌላ አስገራሚ ቪዲዮ እስከምንገናኝ ሰላም ቆዩ።